ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ ኢንሻአላህ የብዙዎቻችሁን ጥያቄ ልመልስላችሁ ነው የመጣሁት ማለት ነው። በውስጥም የምትጠይቁኝ እንዲሁም comment ላይ የምትጽፉልኝ ስለ ኒቃብ ጉዳይ ኢትዮጵያ ውስጥ ያለው ችግር ምንድን ነው? ብዙዎች እህቶቻችን ከሄዱ በኋላ ኒቃብ ያወልቃሉ የሚለውን መልስ እንግዲህ የማስረዳችሁ ይሆናል። ያለውን ችግር በምን ምክንያት እንደሆነ የሚለውን ቪዲዮውን እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁን አትርሱ። በመጀመሪያ እንግዲህ እህቶቻችን ምክንያት የሚያደርጉት ነገር ሳያገቡ ከሆነ ኒቃብ የለበሱት ትዳር አይመጣልንም፣ ተሸፍነን ትዳር አይመጣልንም፣ የሚያየን ሰው የለም፣ የሚመርጠን የለም በሚል የሚያወልቁ እህቶች አሉ። እንዲሁም ደግሞ የኑሮ ሁኔታ ያልተመቻቸላቸው፣ የኑሮ ሁኔታ ስላችሁ ያው ከአክስት ልጅ ከአጎት ልጅ ጋር እንዲሁም ደግሞ ከባል ወንድሞች ጋር ምናምን እንደዚህ የሚኖሩ ልጆች ተጨናነቅን በማለት ነገሮች ጫና ሲሆኑባቸው የሚያወልቁ ልጆች አሉ። እንዲሁም ደግሞ አረብ ሀገራት ሂደውም ከዚህ ኢትዮጵያ ኒቃቢስት ሆነው ወደ አረብ ሀገራት ሲሄዱ እዛ መዳሞቻቸው እንግዲህ አውልቁ፣ ካላወለቃችሁ መስራት አትችሉም፣ ወደ ኢትዮጵያ እናሳፍራችኋል ሲሏቸው የሚያወልቁ ልጆችም አሉ። እና ኢትዮጵያ ውስጥ ብቻ አይደለም ልላችሁ ፈልጌ ነው። የትም ቦታ ስራ እዛ ሳውዲ ራሱ ስራ አልመጣላቸው ሲል ምናምን ቁጭ ሲሉ አውልቀው ወደ ስራ ቦታ የሚሄዱ ልጆች አሉ። እና የትም ቦታ ሆኖ ይወለቃል። የሚወለቅበት ምክንያት ግን ትልቁ ምክንያት ልንገራችሁ። የምናወልቅበት ምክንያት ግን የሚያጋጥሙን ችግሮች ብቻ ሳይሆኑ የእኛ ጥንካሬ ነው። መጀመሪያ ስንለብሰው ሐቁን አለማወቃችን፣ በቃ ይሄን ነገር አላህ በእኛ ላይ ግዴታ አድርጎብናል የሚለውን ነገር አውቀን ምንም ፈተና ቢመጣብኝ እችለዋለሁኝ፣ እጋፈጠዋለሁኝ፣ በቃ ምንም ቢሆን እጋፈጠዋለሁኝ ብላችሁ ከሆነ የለበሳችሁት የትም ቦታ ብትሄዱ አታወልቁም። ገብቷችኋል? እና መጀመሪያ ስትለብሱት ነው ዋናው። መጀመሪያ ስትለብሱት ለራሳችሁ ቃል ልትገቡ ይገባል። አሁንም ራሱ ልንለብስ ፈልገን ነበረ፣ ግን ኢትዮጵያ ከገቡ በኋላ ብዙ የሚያወልቁ ልጆች እያየን ስለሆነ እንዴት እንልበስ ፈራን የምትሉ ልጆች ማለት ነው፣ መጀመሪያ ለራሳችሁ ቃል ግቡ። ይህን ነገር መልበስ እፈልጋለሁ፣ አላህ ግዴታ አድርጎብኛል፣ በቃ የትም ሄጄ አላህ ግዴታ አድርጎብኛል፣ በቃ የሚመጣውን ፈተና ሁሉ መጋፈጥ አለብኝ ብላችሁ የምታስቡ፣ የሚመጣውን ፈተና በሙሉ መጋፈጥ አለብኝ፣ በቃ ምንም ነገር ሊያሸንፈኝ አይገባም፣ ራሴን ሰትሬ ነው መሄድ ያለብኝ ብላችሁ ለራሳችሁ ቃል መግባት አለባችሁ። እንደዛ ካደረጋችሁ የትም ብትሄዱ አታወልቁትም፣ ምንም ቢመቻችሁም ባይመቻችሁም ማለት ነው። ደግሞ አንድ ጊዜ ከለበሳችሁት ወላሂ እንደውም ሱስ ነው የሚሆነው እንጂ እንደዚህ አውልቃችሁ እንድትሄዱ የሚገፋፋችሁ ነገር ምንም አይነት ነገር የለም። እንድትለብሱ እንዲሁም እንደውም እንድታስተካክሉ፣ እንደውም እንድትጠነክሩ እንድታስተካክሉ ነው የሚገፋፋችሁ እንጂ የምታወልቁበት ምክንያት አለ ብዬ አላምንም። ብዙ ኒቃብ ለብሰው እንጨት ሰብረው ውሃ ቀድተው ብዙ ነገር የሚያደርጉ ልጅ እህቶች አሉ፣ ጀግና እህቶች ማሻአላ። እና ብዙ ነገር ይሰራል። ኒቃብ ተለብሶ የፈለጋችሁትን ነገር ማድረግ ትችላላችሁ እና ትለምዱታላችሁ። ዋናው የውስጣችሁ ጥንካሬ ነው እንጂ የሚያጋጥማችሁ ችግር አይደለም። የፈለገ ችግር ቢበዛ እናንተ ውስጣችሁ ካመነበት ምንም ቢሆን ምን የምታወልቁበት ነገር የለም። እና ብዙ የሚያወልቁ ልጆች አሉ የምትሉት ለራሳቸው መጀመሪያ ሲለብሱት ሀቁን ስለማያውቁት እንዲሁም ደግሞ አላህ ይህን ነገር ግዴታ አድርጎብናል ብለው ሳይሆን የለበሱት ወይ ሰው ሲለብስ አይተው ወይም ደግሞ በቃ እዛ አረብ ሀገራት ላይ ስንኖር ለብሰን ነው አይደለ ውጭም የምንሄደው፣ የትም ቦታ ወደ ስራ ስንሄድ፣ ወደ ቤታችን ስንመጣ፣ ወደ ኢጃዛ ቤት እና በዛ ምክንያት ይለምዱትና ኢትዮጵያ ከመጡም በኋላ እንደዛው ትንሽ ይለብሳሉ። ከዛ በኋላ መልሰው ያወልቁታል። እና አግኝቻቸው ራሱ ያናገርኳቸው ልጆች በቃ ከመጀመሪያው በጥንካሬ ለብሰውት አይደለም ያን ነገር ያወለቁት። ጥንካሬ ያላቸው ልጆች ከመጀመሪያው ውስጣቸው አምኖበት የለበሱት ግን ግዴታ ነው ብለው አምነውበት የገቡበት ልጆች ያወለቀ የለም እኔ የማውቀው ማለት ነው። እና ያናገርኳቸው ልጆች ራሱ አሉ እንዲህ ያወለቁት። እና ብዙዎቹ የሚሉት ምንድን ነው፣ ጓደኞቻችን ሲለብሱ አይተን ለበስን። አንድ ሁለተኛ ደግሞ ትምህርት ላይ እየተማሩ ስለ ዲን ትምህርት ጀምረው እየተማሩ እያለ በደንብ በቃ ሳይገባቸው ስለ ዲን መልበስ ይጀምራሉ።
ከዛ ብዙም ትምህርቱን ሳይገፉበት፣ ስለ ዲናቸው በደንብ ሳይማሩ ወደ ኢትዮጵያ ይገባሉ። ተይዘውም ይሁን በሆነ ምክንያት ከገቡ በኋላ እዚህ ያው ትምህርቱን ካልቀጠሉበት ኢትዮጵያ ከገቡ በኋላ ያው በሰዎች እንትን እያሉ ይሄዳሉ፣ እየተታለሉ። እና በዛ ምክንያት ውስጣቸው የዲን ጥንካሬ ሳይኖረው ስለቀረ ለማውለቅ ምንም ነገር አያግዳቸውም። እና በዛ በዛ ምክንያት ነው የሚያወልቁት። የሚጠሙስ ልጆች አሉ አይደል እንዴ? አሁን አረብ ሀገር ሁነው ስለ ዲን ተምረው ጀመር ማለት ነው። ኒቃብ ማውለቅ ብቻ አይደለም፣ አህባሽ አግብተው እንደዚህ ሱፍይ ምናምን አግብተው እኮ የተቀየሩ ልጆች፣ የተለወጡ ልጆች፣ የጠመሙ ልጆች እኮ አሉ። እናንተ ማውለቁን ብቻ ነው የምታዩት። እና እዛ ስትማሩ ወላሂ እኔ የምመክራችሁ ምክር እዛ አረብ ሀገር ሆናችሁ ኔትወርክ ተመቻችቶላችሁ ብዙ ኡስታዞች የሚያስተምሩ፣ ስለ ዲን የሚያስተምሩ ኡስታዞች ሞልተው በየሚዲያው፣ ወላሂ ዲናችሁን ካልተማራችሁ ሙታችኋል። በቃ አትጠራጠሩ። በቃ ህይወት የለንም ብላችሁ ማሰብ አለባችሁ። ለምን ነገሮች ተመቻችተው በመዳም ዋይፋይ እንደፈለግን እየተጠቀምን ብር ሳንከፍል ቲክቶክ ላይ ብዙ ሰዓት እያጠፋን ስለ ዲናችን ሳንማር ቁርአን ሳንቀራ ወደ ሀገር የምንገባው ብዙ አለን። ወላሂ ዲናችን ሳንማር ወይም ደግሞ ጀምረን ሳንጠነክር፣ እስከ መጨረሻው ሳንሄድበት፣ ቁርአን በደንብ ሳንቀራ፣ ተጅዊድ አስተካክለን በደንብ ሳንቀራ ኢትዮጵያ ከገባን እመኑኝ እንደዛ አድርጋችሁ ከገባችሁ ትበላሻላችሁ። እናንተ ኒቃብ ማውለቁን ነው የምታዩት፣ ግን ጣመው የአህባሽና የሱፍይ ምናምን እንደዚህ ኪታቦችን ያነባሉ። ከዛ ወዲያው ጣመው ቁጭ ይላሉ ማለት ነው። እና ጫት ሀላል ነው እያሉ ራሱ ቤት ድረስ እየወሰዱ የሚቅሙ ልጆች አሉ። እና እኔ የምላችሁ ነገር ምንድን ነው? ወላሂ ከሁሉም ነገር መጀመሪያ ዲናችሁን ተማሩ። በቃ ዋይፋይ ተመቻችቶላችሁ እንደፈለግን አሁን ቴክኖሎጂው በረቀቀበት ሰዓት የብዙ አይነት የመማሪያ መንገድ ተፈጥሮ ዲናችሁን ሳትማሩ የምትቀሩ ልጆች አላህ ይድረስላችሁ። ወላሂ መማር አለባችሁ። በተለይ አሁን አሁን ላይ ከሁሉም ነገር አስቀድማችሁ ዲናችሁን ልትማሩ መወሰን አለባችሁ። እና ለመልበስ የፈለጋችሁ እህቶች ደግሞ ዛሬ ነገ ሳትሉ ለብሳችሁ ራሳችሁን አስከብሩ። በቃ እንደውም ጅልባቢስት ከመሆን ይልቅ ኒቃቢስት መሆን በጣም ነው የሚጠቅመው ኢትዮጵያ ላይ ማለት ነው። ለምን አሁን አንዳንድ እህቶች ጅልባቢስት ነን ወንድ ሰላም አንልም ምናምን ብለው ኢትዮጵያ ይገባሉ። ኢትዮጵያ ስትገቡ ሁሉም ሲያዩአችሁ አፈር ፈጭታችሁ ያደጋችሁ የጎረቤት ልጆች ሊኖሩ ይችላሉ፣ የአክስት ያጎት ልጅ ሊኖሩ ይችላሉ። ዘለው ነው የሚያንቋቸው ሰው መሀል ሁላ ራሱ ማለት ነው። እና ብዙ አመት ቆይታችሁ ስለምትመጡ አንገታችሁ ላይ ነው ዘለው የሚጠመጠሙት። እናንተ ጅልባቢስት ነን ወንድ ሰላም አንልም ብላችሁ ሊሆን ይችላል የመጣችሁት። ግን እንደዛ ከምትሆኑ ኒቃብ ከለበሳችሁ ግን ማንም መጥቶ ሰላም አይላችሁም። ሲጀመር በሩቅ ነው አይደለም ወንድ ማለት ነው። ሴቶቹ ራሱ አሁን ሰዓት ላይ እየጠየቁ ነው ሰላም የሚሏችሁ ሁላ ማለት ነው። እና ሀገራችን ሰልጥኗል። ጅልባቢስት ከምትሆኑ እንደውም ኒቃቢስት ብትሆኑ ነው እኔ የምመርጠው ማለት ነው። ብዙ ነገር ይጠብቃችኋል ከመፎገር፣ በቃ እንደዚህ ማንም አይለክፋችሁም ስታልፉ ራሱ። እና ራሳችሁን ሰትራችሁ ብትቀመጡ በዚህ አጋጣሚ ጥሩ ነው ብዬ ነው የማስበው። አላህ ይወፍቃችሁ ኢንሻአላህ። እና ቀላል ነው ደግሞ፣ በጣም ትለምዱታላችሁ። እንደውም ሱስ ነው የሚሆነው። እቤት ተቀምጣችሁ ራሱ ብቻችሁን ሆናችሁ ራሱ ስታወልቁት የሆነ እንትን ሰውነታችሁ ድንግጥ ድንግጥ የሚልበት ሰዓት አለው። የሆነ ቅልል ይላችኋል እና የሆነ የምትፈሩበት አጋጣሚ ያለ ብቻችሁን ሆናችሁ ራሱ። እና በጣም ደስ ይላል። ጥሩ ነው፣ ያስከብራችኋል። ራሳችሁን በዚህ መንገድ ብታስከብሩ ጥሩ ነው። ጅልባቢስት ከመሆን ኒቃባችሁን ለብሳችሁ መጀመሪያ ደግሞ እንደነገርኳችሁ ለራሳችሁ ቃል ገብታችሁ ምንም ፈተና ቢያጋጥማችሁ ያለ ነው፣ በዲን ላይ መፈተን ያለ ነው። ሴቶቹ ሁላ የሚገርማችሁ ይሳደባሉ። ወላሂ ኧረ ይህች ደግሞ እንዳትገፈትርኝ እያየሽ ሂጂ፣ ምን አይናቸውን እየተጨፈኑ እየሄዱ ምናምን። ወላሂ በየመንገዱ ስድብ አለ። ሴቶቹ ራሱ ይሰድቧቸዋል ማለት ነው። ወንድ ግን የሚናገራችሁ የለም፣ መለከፍ ምናምን የለም። አልሐምዱሊላህ አያጋጥማችሁም። ግን ሴቶቹ እንደዛ ድረስ እና እየተንጓፈፍ ከቤተሰብ ራሱ እየተንጓፈፍሽ ምናምን ኧረ ዕቃዬ እንዳትደፊብኝ ምናምን አንቺ የሰራሽው ነገር ተንጓፈሽ ምናምን ከቤተሰብ ራሱ ብዙ ነገር ልትባሉ ትችላላችሁ። ግን ያን ተቋቁማችሁ አላህ ግዴታ አድርጎብኛልና ይሄን ነገር እወጣዋለሁኝ ብላችሁ መጀመሪያ አምናችሁበት ብትለብሱ ጥሩ ነው ብዬላችኋለሁኝ። እንግዲህ ለዛሬ ያለኝ ቪዲዮ ይሄንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ።
በሌላ በቀጣይ ቪዲዮ ተመልሼ እስከመጣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።